የናይል ተፋሰስ ልማት ፎረም በየ3 ዓመቱ የሚካሄድ፣ አባል ሀገራቱም ተፋሰሱን በማልማት የጋራ ተጠቃሚነትን እንዲያረጋግጡ የሚያደርጉ ሳይንሳዊ የፖሊሲ ምክክሮች የሚደረጉበት መድረክ ነው። 10 የተፋሰሱ አባል ሀገራት በ1999 በተቋቋመው የናይል ተፋሰስ ኢኒሼቲቭ ጥላ ስር የተሰባሰቡ ናቸው። በየጊዜው በየፎረሞቹ ላይ እጅግ ጠቃሚ የሚባሉ ጥናትና ምርምሮች የሚቀርቡ ቢሆንም ታዲያ ከ20 ዓመታት በላይ እድሜን ያስቆጠረው ኢኒሼቲቭ የሚጠበቅበትን ያህል ውጤታማ ነበር ማለት አይቻልም። በኢኒሼቲቭና ተያያዥነት ባላቸው መስኮች በከፍተኛ የኃላፊነት ቦታዎች ላይ የቆዩት ኢንጂነር ተፈራ በየነ የውሃ ፖለቲካው ማነቆ ሆኖበት ቆይቷል ይላሉ።
በምስራቅ ናይል ንዑስ ተፋሰሱ even ከሌላውም በተለየ ሁኔታ ብዙ በትብብር ለመልማት የሚችሉ እና ተጋሪ ሀገሮች ሊጠቅሙ የሚችሉ እድሎች፣ ፕሮጀክቶች አሉበት። በጣም ብዙ ትልልቅ የግድብ እና የሀይቆች መፍጠር የሚያስችል topography፣ ጂኦግራፊ አለ፣ ሀብቱ አለ። ለውሃ ሀብት ልማት ምቹ የሆነ፣ ለመስኖ ልማት ምቹ የሆነ እና ብዙ ሀሳብ፣ ብዙ ትልም ነበረ። የተጠኑ ጥናቶችም ነበሩ። ዳሩ ግን ባለው በዚህ በውሃ ፖለቲካ ችግር ምክንያት እንደገና ተሰነካክሎ ብዙም በልማት ላይ የሆነ ነገር የለም። ይሁን እንጂ የተወሰኑ ጥናቶች ተጠንተዋል።
በዚህም ምክንያት የዘንድሮ ስድስተኛው ፎረም መሪ ሀሳብ በቀጠናው በናይል ተፋሰስ ዙሪያ ያሉትን የኢንቨስትመንት እድሎች መልሶ ማጤን የሚል ሆኗል። ለዚህም በቴክኖሎጂ ታግዘው በርካታ ስብሰባዎችና የፓናል ውይይቶች ተካሂደዋል። ሀገራቱም ልምድን ተለዋውጠዋል። ኢንጂነር ተፈራ ፎረሙ ለቀጣይ እንቅስቃሴ ጥሩ መነቃቃትን ይፈጥራል ተብሎ ታምኖበታል ይላሉ። ኢኒሼቲቭ የሚጠበቅበትን ያህል ባይሆንም ቀድሞ ተሰርተው የነበሩ ስራዎችን ለአብነት በመጥቀስ።
መስኖ ፕሮጀክት ጣና ዙሪያ አካባቢ የተሰራ አለ። 100 ሚሊዮን ዶላር ገደማ በዛ በትብብሩ በኩል ተገኝቶ፣ እንደዚሁም በተወሰነ ደረጃ የሁለቱ ሀገሮች የኢትዮጵያና የሱዳን የመጀመሪያ እቅድ ቢሆንም በኢትዮጵያና ሱዳንን በኃይል የማገናኘት ስራ፣ የኢትዮጵያ ሱዳን የመስመር ማገናኘት ስራ ተሰርቷል። ናይል Equatorial Lakes አካባቢ በተለይ አንድ hydro power ልማት ተሰርቷል። ያ ሶስት ሀገሮችን የሚጠቅም ነው። ወደ 80 ሜጋዋት capacity አቅም ያለው፣ የማመንጨት አቅም ያለው በጣም ጥሩ ፕሮጀክት ነው። ብዙ አመት፣ ብዙ ዘመን የቆየ ነበረ። ይሄ በትብብር በኩል መስራቱ አንድ መልካም ነገር ነው። ሌሎችም እንደዚሁ አነስ ያሉ ነገሮች ሰርተዋል። ግን ከሁሉም በላይ የሀገሮቹን በኤሌክትሪክ የማገናኘት ስራ በጣም በብዙ ተሰርቷል። ይሄ ትልቅ ጥቅም ነው፣ የ initiative ውጤት ነው።
የኢትዮጵያን ሁኔታ ደግሞ ነጥለን እንመልከተው። በማናቸውም ናይልን በተመለከቱ የትብብር ማዕቀፎች ቀና አስተሳሰብና በጎ አስተዋጽኦን በማበርከት የምትጠቀሰው ኢትዮጵያ ታዲያ ከኢኒሼቲቭ እስካሁን ባለው ምን ተጠቅማለች?
ይሄን initiative ኢትዮጵያ በስፋት መርተዋለች ወደ ውጤት እንዲመጣ። በዛ ውጤት ውስጥ የነበሩት አጠቃላይ በ basin ውስጥ ያሉት አለመግባባቶች መፍትሄ እንዲያገኙ እና በዛም ዙሪያ ኢትዮጵያ የላይኛው ተፋሰስ ሀገሮችን ለማሰባሰብ ከፍተኛ ሚና ተጫውታበታለች፣ ጠቅሟታል። ለምሳሌ በጣና ዙሪያ የሰራናቸው አንዳንድ የመስኖ ፕሮጀክቶች እና የጎርፍ መከላከል ስራዎችም ከዚሁ ጋር ተያይዘው ኢንቨስትመንት ፋይናንስ እንዲገኝበት ተደርጓል እና በ international transboundary ወንዝ ውስጥ በሚሆንበት ጊዜ እንደዚህ አይነት ነገሮችን በደንብ ወስዶ ካልተሰራበት በአብዛኛው ወደ conflict ነው የሚያመራው እና ትክክል አይሆንም። ስለዚህ conflict ኡን በመከላከል ነገር ግን ደግሞ አነስተኛም ቢሆን ለኢንቨስትመንት የሚሆን resource ከማግኘት አኳያ ሚና ያለው ማለት ነው።
ሚኒስትሩ ለቀጣይ ስራ ማነቃቂያ ይሆናል በተባለበት በዚህ በስድስተኛው ፎረምም ስለቀረበው ምክረ ሀሳብ ነግረውናል።
የህዝብ ቁጥር በጣም በከፍተኛ ደረጃ እየጨመረ መሆኑና የህዝቡ ቁጥር እድገትና የምንሰራው የ development ስራ በ basin ውስጥ በምግብ ምርትም ይሁን በውሃ፣ በኤሌክትሪክ አቅርቦት የመሳሰሉት ተመጣጣኝ አይደለም እና accelerate ማድረግ አለብን ነው አንዱ። ሌላው ደግሞ የተለያዩ ቴክኖሎጂዎች የሚሆኑ አማራጮችን ተጠቅሞ የውሃ ይዘትን ማሳደግ የሚል ነው ከኔ በኩል፣ ከኢትዮጵያ በኩል የሚቀርበው። የዝናብ መጠንን መጨመር፣ የአፈር ውሃ ጥበቃ ማድረግ፣ በ Green Legacy Initiative ያሉትን ስራዎች መስራት፣ ሌሎቹ ሀገሮችም ደግሞ ለባህር በር access ያላቸው የጨዋማ ውሃን በማጣራት የ fresh water availability ወይም ንጹህ ውሃ መገኛውን ማሳደግ፣ የከርሰ ምድር ውሃ በስፋት መጠቀም እንድንችል የመነጋገር ነው። እንግዲህ ይሄ ፎረም እነኚህን አይነት እውቀቶች አንድ ላይ ያመጣል ማለት ነው።